ሰላም ሰላም ወንድሞቼ፣ እንዴት ናችሁ? ሰምተነዋል በብዙ በማህበራዊ ሚዲያም ኑ በብርሃኑ ተመላለሱ የሚል የወንድሞቻችን ጥሪ አለ። መልካም ነው። ብርሃንን የሚጠላ የለም። ምክንያቱ ብርሃን ራሱ ክርስቶስ መሆኑ መጽሐፍ ቅዱሳችን ይነግረናል። ነገር ግን ብርሃን ሲሉ ምን ማለት ነው? ብርሃን ምንድን ነው? ወዴት ነው የምንመላለሰው? የሚል ጌታ መንፈስ ቅዱስ ያቀበለኝን አንድ ነገር በዚሁ ልበላችሁ ብዬ ነው። ብርሃን ከማለቴ በፊት ጳውሎስ የተናገረው አንድ ነገር ትዝ አለኝ። ወደ አቴና ሰዎች በገባ ጊዜ በሐዋርያት ሥራ ምዕራፍ 17 ቁጥር 23 ላይ ምን ይላል? የምታመልክቱን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አገኘሁ ይላል። እንግዲህ ሳታውቁት የምታመልኩት እኔ ኑ ልንገራችሁ ወይም እኔ ልንገራችሁ አለ። ያ አሁንም ኑ በብርሃኑ ተመላለሱ የምትሉትን ያ ብርሃን ማን ነው? ያ ብርሃን ምንድን ነው? ኑ የምትሉት ወደ የትኛው ብርሃን ነው? ወደ ሃይማኖት ተቋም ነው ወይስ ብርሃን ማን ነው የሚል ነው ማለት ነው። መቼም ብርሃን ራሱ ክርስቶስ መሆኑን በመጽሐፍ ቅዱሳችን በብዙ በዮሐንስ ወንጌል አለ፣ በሌላም አለ። ከዘፍጥረት ጀምሮ እስከ ራእይ ድረስ ብርሃን የሚል ቃል የሚወክለው ለክርስቶስ ኢየሱስ ነው ወይም ለእግዚአብሔር ነው ማለት ነው። በዘፍጥረት ምዕራፍ 1 ላይ እንኳ ብናይ እግዚአብሔር ብርሃን መልካም መሆኑ ካየ በኋላ ብርሃን ከጨለማ ለየ ይላል ማለት ነው። ብርሃንና ጨለማ ተለዩ ማለት ነው። ምክንያቱ ያ መጀመሪያ ኪሩቤል የእግዚአብሔር ዙፋን ይሸከም የነበረው ኪሩቤል በልቡ በታበየ፣ በውበቱ በታበየ ቁጥር ራሱን እንደ አምላክ፣ ራሱን እንደ አምልኮ እንደሚገባው በቆጠረ ጊዜ ምን አደረገ? ወደ ምድር ተጣለ፣ ጨለማ ሆነ ማለት ነው። ራሴን ወደ ላይ፣ ዙፋኔን ወደ ላይ ከፍ ከፍ ባደርግ ብሎ ከፍ ከፍ ለማድረግ ሞከረ። ራሱን በልዑል ለመመሰል ሞከረ። ከዚያ ደግሞ ወደ ምድር ተጣለ ማለት ነው። ምክንያቱም ሊመለክ የሚገባው አምላክ ለሰው ልጆች ለፍጥረታት ሁሉ ገዢ የሚሆን አንድ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር አምላካችን ብቻ ነው። ነገር ግን ኪሩቤል ራሱን ለመመለክ ስለፈለገ ምን ሆነ? ወደቀ፣ ጨለማ ሆነ። ስለዚህ አዳም ደግሞ በዚህ በኤደን ገነት ላይ ነበረ ማለት ነው። በዚህ ወቅት ላይ አዳምም በኤደን ገነት ሆኖ ክርስቶሳዊ ህብረት ያለበት፣ ክርስቶሳዊ presence ህልውና ያለበት ህይወት በኤደን ገነት ይመራ ነበር ማለት ነው። ስለዚህ አዳም ደግሞ የዚህ ነገር ሰለባ እንዳይሆን ምን ሆኖ ነበር? ተጠብቆ ነበር። በኤደን ገነት በክርስቶሳዊ ህብረት፣ በክርስቶሳዊ ብርሃን ይጠበቅ ነበር ማለት ነው። ምክንያቱ አዳም በደል እስኪገኝበት ድረስ በመንገዱ ቅን እንደነበረ ነው መጽሐፍ ቅዱሳችን የሚነግረን። ነገር ግን ከጨለማ ጋር ከሰይጣን ጋር ህብረት በፈጠረ፣ መነጋገር በጀመረ ጊዜ ምን ሆነ? አዳምም ወደቀ ማለት ነው። ከጨለማው ጋር ህብረት ሆነ ማለት ነው መጨረሻ ላይ። ስለዚህ ብርሃን ማን ነው? ክርስቶስ ኢየሱስ ነው። እና ወንድሞቻችን ኑ በብርሃኑ ተመላለሱ ይላል ቃሉ። መልካም ነው፣ ህይወት ያለው ይመስላል ሲናገሩት። ነገር ግን ያ ብርሃን የምትሉት ማን ነው? ልክ ጳውሎስ ኑ እኔ ልንገራችሁ የማይታወቅ አምላክ የምትሉትን እኔም ኑ እኔ ልንገራችሁ ያ ብርሃን የምትሉትን፣ ኑ በብርሃኑ ተመላለሱ የምትሉትን ልንገራችሁ። ለምሳሌ ቃል በቃል ነው የማነብላችሁ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ምን ይላል? እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል፣ በጨለማም አይመላለስም ይላል ማለት ነው። እግዚአብሔር ይመስገን። ስለዚህ ክርስቶስ ራሱ ምንድን ነው? ብርሃን ነው። ብርሃን ነው ክርስቶስ ራሱ። ክርስቶስ የብርሃን ምንጭ ወይም ደግሞ ከእርሱ ብርሃን ይወጣል ሳይሆን ክርስቶስ person ኑ ራሱ ምንድን ነው? ብርሃን ነው። ምክንያቱ እኔ የዓለም ብርሃን ነኝ አለ። ዓለም ማለት እኔና እናንተ ሰዎች ነን። ዓለም የእኔና የእናንተ ብርሃን ማን ነው? ክርስቶስ ኢየሱስ ነው። ስለዚህ ኑ በብርሃኑ ተመላለሱ ማለት ኑ በክርስቶስ ተመላለሱ ማለት ነው እንጂ ኑ ወደሆነ ሃይማኖታዊ ተቋም ገብታችሁ በዛ ሃይማኖታዊ ተቋም ተመላለሱ ማለት አይደለም ማለት ነው። ስለዚህ ምክንያቱ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል ብሏል ማለት ነው። ስለዚህ ኑ በብርሃኑ ተመላለሱ ማለት ኑ በክርስቶስ ተመላለሱ ማለት ነው። ስለዚህ እኔ ልንገራችሁ ወንድሞቼ፣ ኑ በብርሃኑ ተመላለሱ የምትሉ ብርሃን የሃይማኖት ተቋም አይደለም። ብርሃን የሆነ በአንድ አህጉር ወይም በአንድ ከተማ ወይም ደግሞ በአንድ ሀገር የሚገኝ የሃይማኖት ተቋም አይደለም። ብርሃን ማን ነው? ክርስቶስ ነው። እግዚአብሔር ብርሃኔና መድኃኒቴ ነው የሚለው መዝሙረኛው። ስለዚህ ኑ በብርሃኑ ተመላለሱ። ኑ በማን ተመላለሱ? በክርስቶስ ተመላለሱ። ስለዚህ በብርሃኑ ከመመላለሳችን በፊት ብርሃኑ ማን መሆኑ ማወቅ አለብን። ብርሃን ደግሞ ማን ነው? ክርስቶስ ኢየሱስ ነው ማለት ነው። እንደዚሁም በዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ ምን ይላል? በእኔ የሚያምን በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁ ይላል። እና በእኔ የሚያምን በጨለማ እንዳይኖር ብርሃን ሆኖ ማን መጥተዋል? ክርስቶስ ራሱ ወደዚህ ምድር መጥቷል፣ ተገልጧል ማለት ነው። ስለዚህ ክርስቶስ ብርሃን ከሆነ በክርስቶስ መመላለስ ክርስቶስን ማወቅ ነው መፍትሄ የሚሆነው እንጂ ወደሆነ ነገር በመሄድ ወይም ወደሆነ ነገር በመግባት አይደለም ብርሃንን የምናውቀው ማለት ነው። እናም በሌላም እንደዚሁ በዮሐንስ ወንጌል ምዕራፍ 12 ቁጥር 35 ላይ እዛ ምናት ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው ይላል። ጨለማ እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ ይላል። ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማ እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ። በማን? በብርሃኑ ተመላለሱ፣ ጨለማ እንዳይደርስባችሁ። ለምሳሌ አንድ ሰው በፒያሳ አድርገህ ወደ እኔ ና ስንለው መጀመሪያ ፒያሳ የት መሆኑ መግቢያና መውጫው ማወቅ አለበት። ፒያሳ የሚባል መንገድ ማወቅ አለበት። ስለዚህ ኑ በብርሃኑ ተመላለሱ ስትሉን ወይም ስትሉ ብርሃኑ ማን ነው? ክርስቶስ። ስለዚህ በክርስቶስ የሚመላለስ ማንኛውም ሰው በብርሃኑ እየተመላለሰ ማለት ነው እንጂ ወደሆነ ሃይማኖት ተቋም ወይም ወደሆነ ጥሪ ስለተደረገበት በብርሃኑ አይመላለስም። ምክንያቱም በምድራችን ብዙ ሃይማኖቶች አሉ፣ ብዙ ተቋሞች አሉ። እንደየሀገራቱ ልምድ እንደየሀገራቱ አመጣጥ ብዙ ነገር አለ። ለአንድ ቻይናዊ ወይም አፍጋኒስታናዊ ኑ በብርሃኑ ተመላለሱ ስንለው ና በክርስቶስ ተመላለስ እያለው ነው። ምክንያቱም ብርሃን ማን ነው? ክርስቶስ ስለሆነ ማለት ነው። ራሱ ክርስቶስ ብርሃን ሳለላችሁ ተመላለሱ ብለዋል ማለት ነው። ስለዚህ እኔ ልንገራችሁ፣ ኑ በብርሃኑ ተመላለሱ። አሁን በዚህ ምድር ላይ መንፈስ ቅዱስ የሚባል አለ። መንፈስ ቅዱስ ከክርስቶስ ያለ ወስዶ ለእኛ ስለ ክርስቶስ ይነግረናል። ራሱ ክርስቶስ ራሱ ለሐዋርያት እንደዛ ነው። ከእኔ ያለ ወስዶ ስለ እኔ ለእናንተ ይነግራችኋል ነው ያለው ማለት ነው። ስለዚህ አሁን መንፈስ ክርስቶስን የሚያበራልን፣ ብርሃን መሆን የሚገልጥልን፣ በልባችን ሆኖ የሚያበራልን ክርስቶስ ኢየሱስ መንፈስ ቅዱስ የሚባል አለ። መንፈስ ቅዱስ ብርሃን ነው። በብርሃኑ በክርስቶስ ለመመላለስ የሚያግዘን ከእግዚአብሔር የተሰጠን ስጦታ ነው ማለት ነው። ስለዚህ ኑ በክርስቶስ ተመላለሱ። ኑ ክርስቶስ ኢየሱስን እንደ ግል አዳኛችሁ፣ ክርስቶስ ስለ እናንተ እንደተሰቀለ፣ ክርስቶስ ስለ እናንተ እንደሞተ፣ ክርስቶስ ስለ እናንተ በመቃብር 3 ቀን 3 ሌሊት እንዳደረ፣ ክርስቶስ ስለ እናንተ በሦስተኛው ቀን እንደተነሳና ወደ አባቱ እንዳረገ ካመናችሁ የኃጢአታችሁ ስርየት በክርስቶስ ኢየሱስ ደም መሆኑ ልክ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 17 ላይ ቁጥር 7 ላይ እንደተጻፈው የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እንደተባለው በክርስቶስ ኢየሱስ ደም ኃጢአታችሁ በማንጻት ክርስቶስን ተከተሉ። ሃይማኖት አያድንም፣ ልምድ አያድንም፣ ከእናት ከአባቶቻችን የወረስነው ነገር አያድንም። ከፈለጋችሁ ጋሻ መሬት ውረሱ። ነገር ግን ክርስቶስ ራሱ ምንድን ነው? ሃይማኖት ሳይሆን ተቋም ሳይሆን ሕይወት ነው። ስለዚህ በክርስቶስ ኢየሱስ እመኑ። ክርስቶስን እንደ ግል አዳኛችሁ አድርጋችሁ ከተቀበላችሁ በብርሃኑ ተመላለሱ። ኑ በብርሃኑ ተመላለሱ። ኑ በክርስቶስ ተመላለሱ። ክርስቶስ ብርሃን ነው። ብርሃን ሆኖ ተገልጧል ለዓለም። ተባረኩ። ወዳችኋለሁ።